ሰላም ጤና ይስጥልን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ እንደ ወትሮው ሁሉ ከልብ እናመሰግናለን። Subscribe ያላደረጋችሁ ተከታታዮቻችን ደግሞ አሁኑኑ ፓን ኢትዮጵያን subscribe እንድታደርጉ በትህትና እናስታውሳለን። እንግዲህ ሰሞኑን የሚዲያው የፖለቲካው አጀንዳ ሆኖ የሰነበተው አንዱ ጃዋር መሐመድ ነው። ጃዋር መሐመድ እንግዲህ ለወትሮም ቢሆን ከክብደቱ በላይ ያከበድነው ሰው ነው። እውነት ለመናገር እንደተለመደው በዚህ 50 ዓመት እንዳየናቸው የፖለቲካ ተዋንያን ጃዋርም ከመሰሎቹ ጅሎች ጋር ተሰብስቦ አጭበርብሮም አካልቦም ረብሾም አስቸግሮም ከሚገባው በላይ ክብደት አግኝቶ የከረመ ሰው ነው በኢትዮጵያ ፖለቲካ። እና በአንድም በሌላ መልኩ ከጠፋ በኋላ ሰሞኑን አለሁ ብሎ እንግዲህ ትኩረት ፍለጋው ይዞለታል ማለት ይቻላል። ይኸው የብልጽግና መንደር ድረስ ደርሶ የአጸፋ ምላሽ ተሰጥቶታል። በሲሳይ አጌና በኩል በሲሳይ አጌና ያልተጠበቀ ሊባል የሚችል ጥቃት ደርሶበታል ጀዋር መሐመድ። ያልተጠበቀ ምለው ሲሳይ በማድረጉ አይደለም፣ በፍጹም ሲሳይ ምንም ሊያደርግ እንደሚችል ይታወቃል። አሁን በቤተልሔም ታፈሰ በኩል መሆኑ ነው። ቤተልሔም ታፈሰ ለጀዋር ያላትን ቅርበት፣ ለኦሮሞ elite ነን የፖለቲካ elite ነን ባዮች ያላትን አክብሮት፣ ፍቅር ለሚያውቅ ሰው ብልጽግና ጀዋርን በቤተልሔም ታፈሰ ማጥቃቱን እንደ ስኬት ሊቆጥርለት ይገባል። በእውነት ጥሩ ጥሩ ነገር ነው ያሳካው። ለእኔ ግን አሁን ሲሳይ አጌና በጣም እየመሰከነብኝ ነው። መንግስት ቢሳካለትም በዚህ ዝግጅትም ቢሆን ወይም የመንግስትን ዓላማም ጥሩ አድርጎ አሳክቷል። እኔ ግን የሲሳይ አጌናን ምስኪንነት የበለጠ ያየሁበት ነው። ሲሳይ አጌና ምስኪን ነው ስል እኔ ለምን ኢትዮጵያ እንዳለ አልቀጠለም፣ ለምን እውነት በመዘገብ ብቻ አልጸናም ብዬ አይደለም። በጣም ብዙ ሰዎች ወይ ከመንግስት አካባቢ ስኳር ሲልሱ እንደሚሰክኑ አይተናል። ሰክነው ረግበው አይተናል። ወይ ደግሞ የነሱ ጎን የሆነ የነሱ ወገን የሆነ ጽንፍ ሲያገኙ ሂደው የበለጠ እንደሚግለበለቡ ብዙዎቹን አይተናል። ይኸው በየቦታቸው ገብተው ኢትዮጵያን የሚጎነትሉ ትናንት ኢትዮጵያ ኢትዮጵያ ሲሉ የነበሩ በጣም ብዙ ሰዎች አሉ። እና ሲሳይም ወደ መንግስት ተጠግቶ እንዲህ መሆኑ ምንም የሚገርም ነገር የለውም። ለእኔ ሲሳይ ምስኪን የሆነብኝ የበለጠ የኮሰሰብኝ እየተመቸው ስላልሆነ የሚሰራበት አውድ። ምክንያቱም እንደ ብዙዎቹ የመንግስት ደጋፊ ሚዲያዎች ወይ ደግሞ እንደ ጽንፈኛ የሚዲያና የፖለቲካ ምናምን ሰዎች እንዳሻው እየተወራጨ እንዳሻው እያወራ አይደለም አሁን ያለበት ሁኔታ። ለዚህ ደግሞ አንዱ format ኡ ይመስለኛል፣ የዝግጅቱ format በተለይ እንግዳ ሲያቀርብ በጣም ተቸግሯል። እሱ እንግዳ የሚያቀርበው አላማው ብልጽግናን በጣም ለማወደስ ለማሞገስ፣ ጠቅላይ ሚኒስትሩን ከፍ ለማድረግ ስራቸውን ለማብራራት ነበር። ያ መሆኑ ግልጽ ነው። ግን ለሚያቀርባቸው ሰዎች የሚያነሳው ጥያቄ አንዳንዴ መመለስ ሲያቅታቸው እሱ ሲደናገጥ ይታያል። ለምሳሌ አሁን ብዙ ጊዜ ሰሞኑን ባቀረባቸው ፊልድ ማርሻሉን ጨምሮ ብርሃኑ ነጋን፣ ዳንኤል ክብረት እንደዚህ ሲያቀርብ አይተናል። ጠንከር ያለ ነገር ሲያነሳ መመለስ ያቃታቸው ሲመስለው ይደናገጥና እንደገና ጥያቄውን ለመቀየር ወይ ለመተው ወይ ለማብራራት ወይ እሱ ራሱ ለመመለስ ሁሉ ሲታገል ይታያል። እና በዚህ ምክንያት እንዳሻው ማለት አልቻለም። እና በዚህ አሳዝኖኛል። Format ኡ ቢቀየርለት እንደ ይሄን ያክል ልምድ ያለው ጋዜጠኛ ስንት ዘመን የኖረ ሰው እሱ እንዳሻው የሚሆንበትን የሚዲያ format አለማግኘቱ ያሳዝናል። በእርግጥ የተፈለገው አሁን እንግዶች አድርጎ ሲያቀርባቸው የብልጽግናን ሰዎች እንደ ትግራይ ሚዲያዎች ይሄ እነ ጌታቸው ረዳ እንዳሻቸው እንደሚፈነጩበት ለማድረግ ተፈልጎ ነበር ይመስላል። እንደዛ ነው የሚመስለው። ግን ያው ሲሳይ information ስላለው አንዳንዴ ዝም ብሎ የበለጠ ለማሳመር ሲልም በሚያነሳው ጥያቄ ምክንያት ሁኔታውን ይረብሸዋል።
እና ደግሞ ሳይሳተፍ ዝም ማለት ደግሞ አይችልም እና በዛ ምክንያት ነው እንዲያሆነው። ወይ ደግሞ እንደው በእውነት በለወጠው፣ ለምሳሌ አለ እኮ ዝም ብሎ እሱ ብቻውን እንዳሻው የሚያወራበት ቢያደርገው፣ የሌብነት አሁን አለ የኢትዮ ፎረሞች አይነት ቢያደርገው፣ በጣም የነ ያየ ሰው ሽመልስ አይነት ቢያደርገው ምናልባት የበለጠ ነጻነት ይሰጠዋል እንዲያው በሌብነት ለማውጋት። አሁን ደግሞ የበለጠ ምስኪን የሚያደርገው ሲሳይ አጌና እንደው ያልተጠበቁና ፍጹም አቅም የሌላቸው ሰዎችን እያቀረበ የሚመጣ መሆኑን የሚያሳዩ ምልክቶች መታየታቸው ነው። እንግዲህ አሁን የቤተልሔም ታፈሰ ትልቁ አጋጣሚ ነው። እንዳልኩት በቤተልሔም በኩል መንግስት ጀዋርን ማጥቃቱ ጥሩ ስኬት ቢሆንም ለሲሳይ አጌና ግን በእውነት ኪሳራ ነው። የምር የምር ኪሳራ ነው እንዴ! ቤተልሔም ታፈሰ እኮ በድንገት መንገድ ላይ ታፍሳ የሚዲያ ሰው የተደረገች ሰው ናት። ልክ መንገድ ላይ ታፍሶ ተዋጋ እንደሚባል ሰው፣ ታፍሶ ወይ ክፉ ዕጣ ወይ ጥሩ እድል እንደሚያጋጥሙ አይነት ሰው ታፍሳ ነው በእውነት። ያኔ የእንቅስቃሴው ዘመን 2008-9 ወያኔ የፖለቲካ ውጥረቱ ሲያይልበት ሚዲያውን ትንሽ ረስቶት ተዘናግቶ ነበርና ምናልባት እንግዲህ ቄሮ ይክፈተው ማን አንድ የሆነ ኤልቲቪ የሚባል ጉድ ተፈጥሮ ነበር እና ይህ ሚዲያ ቤተልሔም ታፈሰን አፍሶ መንገድ ላይ ጋዜጠኛ ሁኝና ፖለቲከኞችን ጠይቂልኝ አለ። እሷም ትንንሽ ሰዎች እንደሚያደርጉት የትንንሽ ሰዎች ባህሪ የሆነውን ሰውነቷን በደንብ አጎላችበት። ይሄ ደግሞ ምንድነው? እንደምንም ብዬ እኔ ልታወቅ፣ ሰው ተዋርዶ፣ እኔ ተዋርጄ፣ ሀገር ተዋርዶ፣ ምንም ሆኖ ይሁን ሰውነቴ ምንም ታይቶ ይሁን አእምሮ ያው እንደዛ ነው እና ልታወቅበት አለችና ፖለቲከኞችን እየጎነተለች፣ እያሳቀቀች፣ እየተሳደበች ጥያቄው እሷ ማፋጠጥ ነው የምትለው፣ መስቀለኛ ትለዋለች ሁሉ እንዲያው የሚያስቀው መስቀለኛ ትለዋለች። ምንም ማንሳት መጠየቅ የሌለባትን ነገሮች ሁሉ እያነሳች ብዙ ነገር ብዙ ተሸማቀቀንበት። እውነት ለመናገር የቤተልሔምን ዝግጅቶች ፖለቲከኞቻችንማ ይበላቸው የሚያስብል ነው። በተለይ አሁን አሁን ስትሰድባቸው ስትረግማቸው ይበላቸው የሚያስብል ነው። ምን ከቤተልሔም ያስኬዳል? እንዲሁ ምኗ ላይ ያስኬድ እና እንደዛ ነው። ግን በነገራችን ላይ የቆንጂት ቤቲ ዝግጅቶች ሁለት መልክ ነበራቸው በዋነኝነት። አንደኛው በወቅቱ እንግዲህ ኦሮሞዎች ስለሆነ ወደፊት እየመጡ የነበረው፣ እሷም ኦሮሞ ስለሆነች የኦሮሞ የሆነን ነገር ማምለክ፣ ማክበር፣ ማፍቀር። ለዛ ነው ቅድም ለመንግስት ትልቅ ስኬት ነው ጀዋርን ማጥቃት በቤተልሔም ያልኩት። ሌሎችን ደግሞ በተለይ ከአማራ አካባቢ የሚመጡትን በተቻለ መጠን ማሳነስ፣ ማቃለል፣ በቁመቱ ከኔ አጭር ምናምን የሚል ሁሉ መጨመር ይታይበት ነበር። ይሄ ይታወቃል። ገና በቃ ዝግጅቱን ስታ ባህሪው ነው፣ የዝግጅቷ መልክ ነው እና እነ ጀዋር መሐመድን በጣም እንዴት እንዳገነነቻቸው በሚዲያዋ የምናውቀው ነው። በኋላም እኔና የኤልቲቪ ሚስጥሮች ብላ ስታወጣም ስለ ጀዋር በጣም ስንት ሙገሳ አንስታ ነበር። አሁን ዛሬ ጀዋርን እንዲህ ስትለው መስማት ዝም ብሎ ለሚሰማ ሰው በጣም የሚገርም ነገር ነው፣ የሚያሳዝን ነው፣ ትልቅ መፍረስ ነው። በእርግጥ ለቤቲ opportunity ነው ይሄ። ምክንያቱም ምንም መሆን የማትችል ሰው ናት። ምንም መሆን የማትችለውን ሰው ኤልቲቪ አንስቶ የፖለቲከኛ አፋጣጭ የሚዲያ ሰው አደረጋት። እሷ ደግሞ ደፍራ የሚዲያ ሰው ነኝ ጋዜጠኛ ነኝ ምናምን ትላለች። በጣም የሚገርም። አሁን ደግሞ ያ ሲቀዘቅዝ ደግሞ የቤቲ show ደግሞ አለች። በኋላ ቤቲ show ላይ ደግሞ ዩቲዩብ ላይ ብዙ እውቀት ያላቸው ሰዎች እንደዚህ ማህበራዊ ሚዲያ ላይ ስለሚሰድቧት መብቴ ነው ያሻኝን ማቅረብ እችላለሁ ምናምን ሚዲያ ላይ ትል ነበር። ሚዲያ መብቴ ነው አይባልም። ሚዲያ የህዝብ ነው። ሰው ያሻውን ለህዝብ ሊነግር አይችልም። ቢያንስ ለህዝብ በሚመጥን መልኩ ማቅረብ አለበት እና ዝም ብላ እንደ አኩራፊ ህፃን መብቴ ነው ምናምን ትል ነበር። ያም አልሆን ብሎ ያው እነ ሌንጮ ለታ ነበር የሚንገዳገዱበት በዛ በደረቀ ባረጀ አእምሯቸው። አሁን እሱም ቆመ።
አሁን ትልቅ opportunity አገኘች፣ ብልጽግና አመጣት። እንደ ቀላል እሷ እያለች ነበር። እንዲያውም ለሲሳይ አጌና መጽሐፍሽ እንደዚህ አይ ሌላ በር ሊከፍትልኝ ይችላል እያለች ነበር። ምንም መሆን የማትችል ሰው የሚዲያ ሰው ሆና ሁለት መጽሐፍ አዘጋጅታ አሁን ደግሞ ጀዋርን ምችልኝ ብሎ መንግስት ሲጋብዛት ይኸው የትንሾችን ባህሪ ያወጣችው። ትንሽ ሰው እንደምንም ብሎ ያችን የሚፈልጋትን ዱቄት ማግኘት ብቻ ነው የሚፈልግ። የውሻ ባህሪ እንዲህ ነው። እና ጀዋርን ብዙ አዋረደችው። በጣም ብዙ ነገር ተናገረች። ከሲሳይ አጌና ጋር በነበረት ቆይታ በጣም ብዙ የሚገርም የሚያሳዝን ነገር ተናገረች። ከቅርበቱ አንጻር ነው። እኔ more or less ስለ ጀዋር የተናገረችው ነገር ትክክል ነው። እውነት ለመናገር ምንም ጀዋር የረባ ነገር የሌለው ሰው ነው፣ ይታወቃል። አሜሪካ ኮሎምቢያ ተምረዋል፣ ይህን እናውቃለን። ከዛ በተረፈ ግን ምንም ነገር የሌለው፣ የማያውቀውን ሻሸመኔን፣ የማያውቀውን አዲስ አበባን ረብሹ፣ ዝለሉ፣ ምቱት፣ በሜንጫ በቆንጨራ ምናምን እያለ እንዳሻው ዝም ብሎ ሲዘል የነበረ፣ ፌስቡክ ላይ እንደዛ ስላለ ትልቅ ነገር የሰራ የሚመስለው ስንት በደል የፈጸመ ትንሽ ሰው ነው ጀዋር። ምንም ጥያቄ የለውም። ነገራችን ላይ ምንም ጥያቄ የለውም። አሁንም ቢሆን እንደው ዝም ብሎ ያን አግኝቶ የነበረውን ከፍታ ማጣቱ ስላስደነገጠው ብቻ የሚያደርገው መውተርተር እንጂ ምንም ሊያመጣ የማይችል ሰው መሆኑ ይታወቃል። Still ደጋፊ ቢኖረውም በጭፍን ማለት ልክ እንደ እሷ እንደ ቤቲ የጭፍን ደጋፊዎች ቢኖሩትም ጀዋር ምንም ሊያመጣ የሚችል ሰው አይደለም። ይሄ ሁሉ ግልጽ ነው። ስለ ጀዋር ያለችው ነገር ሁሉ በእውነት ትክክል ነው፣ ጥሩም ነው። እንዲያውም ራሳቸውን መለስ ብለው የሚያስቡ ሰዎች ይኖሩ ከሆነ ይሄ መደረጉ በጣም ጥሩ ነው፣ ጥሩ ነው። ስለ ሌሎች ሰዎችም ቢሆን ያለንን እምነት ያለንን የጭፍን አክብሮት እንድንፈትሸው ያደርጋል ሁላችን። ግን ቤተልሔም ጀዋርን እንደዚህ ስትለው መስማት ከነሱ አንጻር፣ ከግንኙነታቸው፣ ከቅርበታቸው አንጻር በጣም የሚገርም ነው። ምክንያቱም ለቤተልሔም እኮ እነ ሌንጮ ለታ almost አምላክ ናቸው። እጄን ሲይዘኝ፣ እዛ ሲያሻግረኝ፣ ከዛ ከሞቱ ሲያወጣኝ ምናምን የምትለው፣ ጀዋርን ደግሞ ልጁ ምኑ ምኑ እያለች የምታንቀባረው የምታቀማጥለው ሰው ነው እና እንዲህ ሆኖ ማየት በጣም የሚገርም ነው። ያው ትንሽነቷ ነው። ስራ የለም፣ እውቀት የለም፣ አቅም የለም፣ የሚሸጥ ሌላ ችሎታ የለማ። ወይ ሰዎቹን አዋርደህ ወይ ራስን አዋርደህ ነው ልትኖር የምችለው። እሱን ነው ያደረገችው ቤቲ። ሌላ በጣም የገረመኝ ነገር ደግሞ ስለ ምሬ ወዳጆ ያነሳችው ነው። አምና ለከርሞማ አዲስ አበባ ነን ሲል ነበር እና አሁን ሰምቸው ደግሞ ዘንድሮ ላሊበላን እንዳታከብሩ እናደርጋለን አለ ማለቷ ገርሞኛል። እውነት ለመናገር የገረመኝ ቤተልሔም አቅም አላት ማወቅ ነበረባት ብዬ ሳይሆን ለኦነግ ካላት ቅርበት አንጻር እነ ሌንጮ ኢትዮጵያ ውስጥ ገብተው የተኮሱት አሁን ኦህዴድ ፈቅዶላቸው ነው። በነገራችን ላይ ኦነግ ኢትዮጵያ ውስጥ ጥይት ያጮኸው በመንግስት ፍቃድ ነው። You know 83 ላይ የሻዕቢያን ሻንጣ ተሸክሞ አዲስ አበባ ከደረሰ በኋላ ወያኔ በሴት ወታደር ነው ያባረረው ኦነግን፣ ለሱ ወንድ አላዝም ብሎ። የዚህ ድርጅት መሪዎች እነ ሌንጮ ለታ፣ ያው ዮሐንስ ነበር ስሙ፣ እንደዛ ነው የሚሉት። እነ ዲማ ነገዎም፣ ዲማም ዮሐንስ ነበር ስሙ። ያው ስማቸውን ሲቀይሩ ምናምን የበለጠ አማራን የጠሉ ስለሚመስላቸው እነሱ የሚመሩት ድርጅት ቅርብ ሰው ናት እንግዲህ ቤቲ። እሱን የምታውቅ ሰው ፋኖ በአንድ አመት 4 ኪሎ አልደረሰም ብላ መሳደቧ በጣም የሚገርም ነው። ትልቅ ትዝብት ነው። ያቺ የኦነግ አምላኪ። በነገራችን ላይ ፋኖ ሌላ በጣም ብዙ ስህተት፣ ብዙ ችግር ምናምን አለበት እንጂ በ military በኩል ያሳየውን advancement፣ ያሳየውን progress፣ ያሳካቸውን ድሎች በእውነት ለመናገር ማንም ሊክደው አይችልም። መከላከል የሚቻል አይደለም። ሌሎች ብዙ ነገሮች ቢቀሩትም የእውነት ለመናገር ማንም አይክደውም። ይህን ስል ግን እነሱም ራሱ ፋኖዎች የሚሉት አለ፣ እነገሌ እኮ 30 ዓመት ፈጅቶባቸው እነገሌ 17 ዓመት። ይሄን እኔ አልደግፍም። እንደዛ ይፍጅበት ለማለት አይደለም። አሁንም ሲሆን ከዚህ በፊትም ቢደርስ ጥሩ ነበር። በራሱ መንገድ ነው መሄድ ያለበት። ግን እሷ ይህን እንደ ረጅም ጊዜ ቆጥራው የእሷ ታጋዮች ኢትዮጵያ ውስጥ አንድ ጥይት አጮሆ የማያውቁ ታጋዮቿን ስታወድስ የምትውል አንዲት ሴት ይህን ማለቷ በጣም ገርሞኛል። ሌላው የቆንጂት ቤቲ አስተያየት በጣም ያሳዘነኝ፣ መግረም አይደለም፣ ስለ አንዳርጋቸው ጽጌ የሰጠችው ነው። ያው ቆንጂት የምለው ቆንጆ ነኝ ስለምትል ነው። ይህ ነው አይደለ? እኔ እኮ 90% በላይ ቆንጆ ነኝ ነው ምናምን የምትለው ነገር አላት። አንዱ እንዲያውም በሚዲያውም የበለጠ ለመጉላት የምትፈልግበት ምክንያት ይሄ ይመስለኛል። ሰዎች ባዶ ሲሆኑ አይወዱም። ያው ባዶነት ከባድ ነው። ትኩረት የሰው ልጅ ፍላጎቱ ነው። መከበር፣ መታወቅ። ለእኛ ደግሞ የበለጠ ለኢትዮጵያውያን ታውቁታላችሁ recognition ምን ያህል ደስ እንደሚለን። እና እንግዲህ ምናልባት ወንዶች በመልኳ ምክንያት ገፋ አድርገዋት ይሁን፣ ይሄ እንግዲህ የግል ሁኔታ መገመት አይኖርብኝም። ብቻ ቆንጆ ነኝ ምናምን ትላለች ዝም ብላ። እሷ ያለንሳችሁ ስለሚገርመኝ ነው። ባዶነቷንም የበለጠ ስለሚገልጸው ነው። Percent አውጥታ 90% ቆንጆ ነኝ ምናምን ስትል ነበር። እና እቺ ቆንጆ ሌላ ያሳዘነኝ ነገር ስለ አንዳርጋቸው ጽጌ ያነሳቸው። አንዳርጋቸው ጽጌ እኔና ኤልቲቪ ሚስጥሮች የሚለው ላይ ስላስተናገ ስላወቀችው ምናምን፣ ምክንያቱም ይሄ ለመታወቋ፣ እንደ ሰው ለመቆጠሯ፣ በሚዲያ ለመታየቷ አስተዋጽኦ ካደረጉ ሰዎች መካከል አንዱ አንዳርጋቸው ጽጌ ስለሆነ እና አንዳርጋቸው ጽጌ ይህን ምናምን እንደዚህ በጣም እንዲያውም ወዳጄ ነው ምናምን፣ አንዳርጋቸው ጽጌን አታንሱት ምናምን በክፉ እንደዚህ ትል ነበር በራሷ ዩቲዩብ ላይ የኦሮሞ ሰዎችን ስትጋብዝ እንደዚህ የምትል። በእርግጥ ወዳጇ አድርጋው ሳይሆን ከአንዳርጋቸው ጽጌ ጋር እተዋወቃለሁ ማለት ለእሷ መቼም ትልቅ ሽልማት ነው። በነገራችን ላይ ከአንዳርጋቸው ጽጌ ጋር እንዴ አንዳርጋቸውን እሷ በሰማይ ቤትም ካገኘችው ትልቅ ነገር ነው። እንግዲህ በየትኛውም በኩልም ቢሆን ቢገናኙ የምር አንዳርጋቸው በጣም ከፍ ያለ እውቀት ያለው፣ ብዙ ንባብ ያለው እና የኢትዮጵያን ፖለቲካዊ ጉዳዮች በደንብ የሚያውቅ፣ በተለይ የ security ከዚህ ከደህንነት ጋር ከ intelligence ጋር የበለጠ፣ ከ security በላይ ከ intelligence ጋር ያለው ቅርበት በጣም የሚያስደንቅ ሰው ነው አንዳርጋቸውና ይሄን ሰው ሞት እንኳን እምቢ ብሎት እያለች ነበር ከሲሳይ አጌና ጋር በነበረ ቆይታ። በጣም የሚያሳዝን እኮ ነው። ሞትም አልወስደዋል አለች። የእውነት ይሄ በጣም ነውረቢስነት፣ እጅግ በጣም ለሚሰማው የሚሰቀጥጥ የሚያሳዝን ነገር ነው ያነሳችው። ይሄ እንግዲህ ከተመደበላት ዓላማ፣ ከተከፈላት ስራ በላይ ለመስራት ያደረገችው ጥረት ነው። የነምሬ ወዳጆንም አንዳርጋቸው ጽጌንም በዚህ ልክ ማንሳት ባገኘችው አጋጣሚ እንደምንም ተፍጨርጭራ ተጨማሪ እድል ብልጽግና እንዲሰጣት የቻለችውን ያክል በአንድ ድንጋይ የቻለችውን ያክል ወፍ ለመምታት፣ የቻለችውን ያክል አደጋ ለማድረስ፣ የቻለችውን ያክል ብልጽግናን ለማስደሰት፣ የቻለችውን ያክል የብልጽግናን ጠላቶች ለመምታት የሄደችው ርቀት ነው። ይሄ ምንም የሚያገናኘው ነገር የለውም። በዚህ ውይይታው ነገር ዝም ብላ ነው የደነቆለችው፣ ዝም ብላ ነው የደባለቀችው። ስለ ምሬ የሚያስነሳ ነገር የለውም። ያን በጣም እሷን የሚያስተዛዝብ አስተያየት የሰጠችበትን ስለ አንዳርጋቸውም የሚያስነሳ ነገር የለውም። ይሄ አሁን እሷን የሚያስተዛዝብ የሚያሳፍር ነገ ታፍርበታለች። እውነት ለመናገር የማፈር አቅም ካላት ነው። ለነገሩ ለማፈርም አቅም ያስፈልጋል። እና አንዳርጋቸው ጽጌን እንዲህ አለች። ሌሎችንም እያነሳች ነበር። በጠቅላላው ስለ አማራም እርስ በርሳቸው እንደ እስክንድር ሁሉ አልተዘነጉም። አማራ እንኳን ከጀዋር ጋር ከእስክንድር ጋር እንኳን መስራት አቅቶታል ሁሉ ብላ በጠቅላላ የአማራን እንቅስቃሴ ትግል ሁሉ ለማንሳት ብዙ ተፍጨርጭራለች፣ ብዙ ሄዳለች። የእውነት ለመናገር ቤቲ ያቺ የምናውቃት ያቺ የሚዲያ ጉድ፣ ያቺ የምታሳቀቀን የምታሳፍረን ደግሞ እንግዲህ ወደ ሚዲያ ላይ ወደፊቱ ልመለስ እችላለሁ እያለች ነው። የሰይጣን ጆሮ ይደፈን የሚባል ወሬ ነው ይሄ። በእውነት ቤቲ ወደ ሚዲያ ልትመለስ ነው ሲባል መስማት የሰይጣን ጆሮ ይደፈን እንዲያው ምኑን ሰማሁት የሚያስብል ነው። የምር የምር በፍጹም እንዳትመለስ በግሌ እመኛለሁ። እውነት ለመናገር ከሲሳይ አጌና ጋር በነበራት ዝግጅት ግን ከሚፈለገው በላይ ለብልጽግና ውለታ ውላለች። ጀዋርን አጥቅታለች። ፋኖና በፋኖ አካባቢ ያሉ ሰዎችን ሁሉ አጥቅታለች እና አንዳርጋቸው ጽጌን ሳይቀር። እንግዲህ አንዳርጋቸው ጽጌ አሁን ይታወቃል፣ ከፋኖ ጋር ቅርበት አለው፣ እንቅስቃሴ አለው።
ብዙ ብዙ በጣም ብዙ ጠንካራ ጎኖች ያሉት ሰው ነው። በነገራችን ላይ አንዳርጋቸው ጽጌ በጣም ብዙ ሊጠቅም የሚችል እውቀትም ያለው፣ information ም ያለው፣ ደግሞ ዲሲፕሊን ያለው፣ መስዋዕትነት መክፈል የሚችል፣ ከማንም በላይ፣ እንደማንም ብርሃኑ ነጋ ምናምን አይደለም አንዳርጋቸው። በነገራችን ላይ ጀግንነቱን ከበረሃ እስከ ወያኔ በጣም የአረመኔ እስር ቤት፣ የጭካኔ እስር ቤት ድረስ ጀግንነቱን ያሳየ ያስመሰከረ ጎበዝ ሰው ነው አንዳርጋቸው ጽጌ። እነዚህን ሁሉ አጥቅታለት ለብልጽግና ብዙ ውለታ ውላለች። ሽልማቷን እሷ ነው የምታውቀው። እኛ ግን ደግሞ ቢያንስ ሌላ የሚዲያ እድል ተሰጥቷት እንደምንሰማት ተስፋ አደርጋለሁ ብቻ ሳይሆን actually ተስፋ አላደርግም፣ እገምታለሁ። ግን እንደምንሰማት እገምታለሁ። ተስፋ እንኳን ማድረግ አልፈልግም፣ አላደርግም። እሱ ነው ያለው። የተከበራችሁ የፓን ኢትዮጵያ ተከታታዮች፣ ይህን ያክል ነው ለማንሳት የምፈልገው። ሁሉን ነገር የምናነሳው፣ እኔ በበኩሌ ሁሉን ነገር የማነሳው ለኢትዮጵያ፣ ለሀገር፣ ለሕዝብ ይጠቅማል በሚል መንገድ ነው። ወትሮም እነ ጀዋር መከበር ያልነበረባቸው ሰዎች ናቸው። በስህተት ነው እዛ የደረሱት። አሁን ደግሞ አደጋ በማያደርስ መልኩ የማይሆኑ ሰዎችን ራቅ ማድረግ ነው የሚገባው፣ ለሀገሪቱም የሚጠቅመው፣ ለወደፊቱም ትምህርት መውሰድ ያለብንም ይህን ነው የሚመስለኝ። የዛሬውን ዝግጅት ወይም ይህን ዝግጅት በዚህ አበቃለሁ። Subscribe፣ share፣ like በማድረግ አግዙን። እናመሰግናለን። ኢትዮጵያ ለዘለዓለም ትኑር።